በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በርካታ ምስጢሮችን ስለያዘው አስክሬን የማይበሰብስ ጸበል ያለበት እጅግ አስደናቂውና ተአምራዊው ገዳም እንሆ ለዛሬው ይዘንላችሁ ቀርበናል። ሰላም ጤና ይስጥልን ውድ የኢትዮጵያ መርሃ ግብር ተከታታዮች፣ በያላችሁበት እንደምን ቆይታችኋል? ለዛሬው አስክሬን የማይፈርስና የማይበሰብስበት እጅግ አስደናቂውን ገዳም ታሪክ ወደ እናንተ ወደ ውድ አድማጭ ተመልካቾቻችን ይዘንላችሁ ቀርበናል። አብራችሁን ቆዩ። ይህ የእናንተው የኢትዮጵያ መርሃ ግብር ነው። ለቻናላችን አዲስ የሆናችሁ subscribe እንዲሁም like ና share እያደረጋችሁ የደውል ምልክቷንም እየተጫናችሁ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ እየጋበዝን ወደ ዛሬው ወደ ያዝንላችሁ መርሃ ግብር አለፍን። መልካም ጊዜ፣ መልካም ቆይታ። ይህ የኢትዮጵያ የእናንተው መርሃ ግብር ነው። ከማደሪያዬ በሌሊት ተነስቼ ለጉዞ የሚሆነኝን ዕቃዎች አሰናዳ ጀመር። በሌሊቱ ግርማ ታጅቤ ዝናብ ባዘለ በጠቆረ ደመና በሚያካፋ የዝናብ ነጠብጣብም መንገዴን ጀመርኩ። ሌሊቱ ጭር ያለ ሲሆን የመብራት ብርሃኑን ተከትለው እያፏጩ የሚበሩ የክረምት በረሮዎች የመንገድ መብራቶችን እየዞሩ ከሙቀቱ ይቋደሳሉ። በአስፋልቱ ደረት እንደ ልቡ የሚፈሰው ጎርፍ ላይ ድምፁ በሕንፃዎች የገደል ማሚቱ ሆኖ እስኪመለስ ድረስ ፍጹም ዝምታ የሰፈነበት ሌሊት ነው። መዳረሻዬ ሰሜን ነው። አምሳለ ግሸን ማርያም በደመናና ጉም የተከበበች፣ በሰማይ ጠቀስ ተራሮች የተዋበች፣ በታላላቅ ቋጥኞች የታጀበች፣ ከድንቅ ተራሮች ስር የምትገኝ፣ ከሰው የራቀች፣ በሰሜን ተራሮች ታጅባ በሚስጢር ለበርካታ መቶ ዓመታት እየኖረች ፍጹም ምስጢራዊት ገዳም። ከጸበሏ የጠጣ እንኳን የሰውን የእንስሳትም አስክሬን የማያፈርስና የማያበሰብስ ጸበልን የታደለች፣ የተሰወሩ ቤተ መቅደሶችና የተሰወሩ ቅዱሳን አበው ያሉባት፣ በርካታ ጥንታዊ ቅርሶችን ለዘመናት የያዘች፣ የት እንደሚወስዱ ምስጢራቸው ያልተፈታ ህቡዕ መንገዶች ባለቤት ጩጊ ማርያም። እኔም ስለ ዝናዋ ሰምቻለሁ እና ከበረከቷ ልካፈል የተቋጠረውንም ምስጢር ልፈታ በአስፋልቱ ግራና ቀኝ በተነጠፈው አረንጓዴ መስክ ሽቅብ ወደ ሰሜን እጓዝ ጀመር። ጩጊ ቅድስት ማርያም አንድነት ገዳም በጎንደር ዞን ሀገረ ስብከት በወገራ ወረዳ ከጎንደር ከተማ 25 ኪሎ ሜትር ላይ ኮሶዬ ትንሽ ከተማ ሲደርሱ ከማየ ዮርዳኖስ ጸበል ለመድረስ የ2 ሰዓት ቁልቁለት የእግር መንገድ እየተጓዙ ጩጊ ቅድስት ማርያም አንድነት ገዳምን ያገኛሉ። እጅግ የሚያስደንቅ የተፈጥሮ አቀማመጥ፣ ከሰማዩ ጋር የታሰሩ የሚመስሉ ጋራ ሸንተረር፣ እንደ ሸማ ከተራሮቹ ወገብ ላይ የተደራረበ የጉም ክምር፣ ከወዲያና ከወዲህ የሚታዩ ሰማይ ጠቀስ ቋጥኞች ግሩም የሆነ የተፈጥሮ ገጽታን ተላብሰው ይታያሉ። በጀርባቸው ዕቃዎቻቸውን ያዘሉ ጎብጠው የሚጓዙ መነኮሳት፣ እህሎቻቸውን በአህያ ጭነው የሚጓዙ ገበሬዎች የአይዟችሁ ማበረታቻቸውን እየለገሱን ጉዞ ቀጠለ። ወደ ገዳሙ ለመጓዝ መያዣው መንታ ሆኖ የተሰራ መቋሚያን መያዝ አማራጭ የሌለው ነው። ያለ መደገፊያና መቋሚያ እንዲህ ፈታኝ የሆነን አቀበትና ቁልቁለት መውጣትና መውረድ አይታሰብም። ገዳሙ እጅግ ግሩም የሆኑ ተአምራትና በርካታ ምስጢራዊ ያልተፈቱ እውነቶችን በውስጡ ሸሽጓል። የገዳሙ መስራች አባ ምዕመነ ድንግል የተወለዱበት በወገራ አውራጃ ሲሆን ገና በሕፃንነታቸው ከእናት ከአባታቸው ቤት እያሉ ጀምሮ የተራበን በማብላት፣ የተጠማን በማጠጣት፣ የታመመን በመጎብኘት፣ በጾም በጸሎትና በስግደት ከእግዚአብሔር እየፈጸሙ በታላቅ ተጋድሎ እንደኖሩ ገድላቸው ይናገራል። አባታችን ምዕመነ ድንግል የምንኩስና ልብስና የእግዚአብሔር ጸጋ በመፈለግ አዳጋት ማርያም ወደምትባል ገዳም በመሄድ ምንኩስናን ከአባ ጽዋ ድንግል ተቀብለዋል። ከዚያም ወደ ዋልድባ ገዳም በመሄድ ብዙ ተጋድለዋል። ጽናታቸውን ያዩ የዋልድባ ገዳም መነኮሳት አባትና መምህር እንዲሆኗቸው ቢጠይቋቸው ራሳቸውን ዝቅ በማድረግ እኔ መምህርና አባት ልሆን አይገባኝም በማለት እምቢ ቢሉም መነኮሳቱ አበምኔት አድርገው ሾመዋቸዋል። አባታችንም በተሾሙበት በዚያ ገዳም በከፍተኛ ተጋድሎና በእግዚአብሔር ጸጋ ብዙ መንፈሳዊ መነኮሳትንና መምህራንን በትምህርታቸው አፍርተዋል። አባታችን በእግዚአብሔር መሪነት ወደ ጩጊ ማርያም በመጓዝ በዋሻ ውስጥ ይኖሩ ጀመር። በዚህ ቦታ አንተ በተጋደልክበት ማኅበር መስርቶ የሚኖረውንና የሚማጸነውን ሁሉ አኗኗሩ እንደ ሰማይ መላእክት ይሆንለታል። ወደዚህ ቅድስት ቦታ የመጣውን ኢየሩሳሌም እንደሄደ ቆጥርለታለሁ። በዚህ ቦታ ላይ ሥጋዬንና ደሜን አምኖ የተቀበለውን ከቅዱሳን መላእክት ጋር በአባቴ ክብር ስም በምመጣበት ጊዜ ፍጹም ገሃነመ እሳትን አላሳየውም። ምንም ኃጢአት ቢሠራ አምላከ ምእመነ ድንግል ይምረኛል ብሎ በፍጹም እምነት የመጣውን ወደ ተወለድኩባት ቤተልሔም፣ ወደ አደግኩባት ናዝሬት፣ ወደ አስተማርኩባት ደብረ ዘይት፣ ወደ ተጠመቅኩባት ዮርዳኖስና ወደ ተሰቀልኩባት ቀራንዮ እንደሄደ ቆጥርለታለሁ በማለት ይህን አማናዊ ቃል ኪዳን ከሰጣቸው በኋላ ካሉበት ከበዓታቸው በስተቀኝ በኩል የኪዳነ ምሕረትን ጸበል፣ በስተግራ ደግሞ የዮርዳኖስን ጸበል አፍልቆላቸዋል። ታላቁ ጻድቅ አቡነ ምእመነ ድንግል ይህን ቃል ኪዳን በተቀበሉበት በዚሁ ቅዱስ ስፍራቸው ተጋድሏቸውን በበለጠ ሲጋደሉ ፈዋሴ ድውያን ተብለዋል። ይኸውም አጼ ሱስንዮስ ሃይማኖታቸውን ወደ ካቶሊክ ለውጠው እንዲሁም የሀገሪቷ ሃይማኖት እንዲለወጥ በማለታቸው ምክንያት 140,000 ቅዱሳን አባቶች ይህንን ተቃውሞ መስቀል እንደጨበጡ ስለ ሃይማኖታቸው በሰማዕትነት ሲጋደሉ ንጉሡ በቅዱሳን ላይ ባደረሱት ጭካኔ የተሞላበት ጥፋት ምላሳቸው ተጎልጉሎ ነበር። በዚሁም ጊዜ በጣም ደግና ብልህ የነበሩት ልጃቸው አጼ ፋሲል ስለ አባታቸው መዳን በጣም ተጨንቀው መፍትሄ ለማግኘት የሚነግራቸው ብቁ ሰው ሲያፈላልጉ አንድ የበቁ አባት ከሞት የተረፉ፣ ከጥላ ያረፉ፣ በዕድሜ የገፉ፣ ግዝቱን ለመፍታት የማይችሉ አንድም ወለቴ የተባለችው አገልጋያቸውና የአቡነ ምእመነ ድንግል ክብር እንዲገለጽ የተረዱ ታላቅ ባህታዊ ተገኙና ከዚያው ከቤትህ ከሴት ሰራተኞች አገልጋዮች ውስጥ አንዲት የበቃች አለችና እርሷ መፍትሄውን ትነግርሃለች ብለው አመላክቷቸው። ይህችውም ወለቴ የተባለች ስትሆን ከብቃቷ የተነሳ በክንፏ እንደ መላእክት እየበረረች ስትሄድ ያያት ሁሉ አሞርዬ ይሏታል። እሷም እስከ ዛሬ ድረስ በህቡዕ ተሰውራ ትኖራለች። የመጸለያ ባቷና ገዳሟ ባህር ዳር ዙሪያ አዴት አካባቢ አዳማ ጊዮርጊስ አጠገብ ነው። አጼ ፋሲልም በየበሩ ወታደሮችን አሰልፈው ሲያስጠብቁ ይህችው አገልጋይ በጸሎት አድራ ስትመለስ አግኝተው ይዘው አቀረቧት። በዚህ ጊዜ በብዙ ማግባባት ቢጠይቋት ምንም እንደማታውቅ ተራ ኃጢአተኛ እንደሆነች ገለጠችላቸው። ሆኖም በብዙ ልመና ሲማጸኗት ድንግል መነኩሴ ቢገኝ አባታቸውን እንደሚፈውስላቸውና አጼ ፋሲል እንደሚነግሱ ነገረቻቸው። አጼ ፋሲልም አባታችን አግኝተው የአጼ ሱስንዮስ የተጎለጎለ ምላስ ተመልሶ ንጉሡም ወደ ቀደመ ሃይማኖቱ ተመልሶ አረፈ። በዚያን ጊዜ ያች ደገኛ ሴት ጎንደር የአጼ ግንብ እንደሚሰራ ለአጼ ፋሲል ትንቢት ተናገረች። በዚህ ድንቅ ስፍራ እጅግ የሚያስደንቁ ዋሻዎች አሉ። ከእነዚህ ዋሻዎች አንዱ ወደ ታላቁ ገዳም ዋልድባ የሚወስድ አስደናቂ የዋሻ መንገድ ሲኖር፣ ሌሎችም ምስጢራዊ የዋሻ መንገዶች አሉ። የጻድቁ መጸለያ ቦታ በተፈጥሮ የተሸነቆረ መስኮት አለው። ከዚህ ቦታ ላይ መካን የሆኑ ሁሉ በመስኮት ወጥተው ሲመለሱ ማየ ዮርዳኖስን ጠጥተው ሲሳሉ ልጅ ለማግኘት ይበቃሉ። ይህን ቃል ኪዳን የሚያውቁ ጳጉሜን በሙሉ በማየ ዮርዳኖስ በመጠመቅ ትልቅ ሀብተ ፈውስ ያገኛሉ። በዚህ ድንቅ ቦታ መካኖች ሲወልዱ፣ ድውያን ሲፈወሱ ይታያል።
ከዋሻ ውስጥ የሚገኘው ጸበል የጠጣና የተጠመቀ ሰው ሆነ እንስሳ አስከሬኑ ሳይበሰብስ እስከ ዕለተ ምጽአት ይኖራል። ለዚህ ምስክር ይሆን ዘንድ ገዳሙ ድረስ ሂደው ማየት የሚቻል ያልፈረሱ ያልበሰበሱ ለ400 ዓመታት በላይ የቆዩ የበርካታ ፍየሎች አስክሬን እንዲሁም የአባቶቻችንን አጽም ማየት ይቻላል። ውድ የኢትዮጵያ መርሃ ግብር ተከታታዮች፣ እነሆ ቅድስት ሀገራችን ውስጥ ነው ይህ ሁሉ አስደናቂ ነገር እየሆነ ያለው። እናም አስተውሉ። ሀገራችን ቅድስት ናት የምንለው በምክንያት ነው። የዚህች የቅድስት ሀገር ልጆች በመሆናችንም ልንኮራ ይገባናል። የእሷ ልጆች ነን የምንል ሁሉ በዚህ ሰዓት ከጎኗ ሆነን በጾም በጸሎት ልንደግፋት ይገባል። በኃጢአት የወደቅንም ሁላችንም በንስሐ ታጥበን ከአገራችን ከቅድስቲቷ ከኢትዮጵያ ምድር እንደተገኘን ማስመስከር አለብን። እናም ውድ አድማጮቻችን፣ ውድ የመርሃ ግብራችን ተከታታዮች፣ ከተራሮቹ ጫፍ ላይ ተቀምጬ የምድርን ጫፍ እያየሁ እስኪመስለኝ ድረስ ከባህር ጠለል በላይ በርካታ ሜትሮችን ከፍ ብዬ ከናጌብ የሚመጣውን ጉም ወለድ ነፋስ እየማግሁ የተሰወርሽ የሆንሽ የዋሻ መንገድ ሆይ፣ ለዘመናት ምስጢር የሆነብኝ ፍኖተ ቅዱሳን ወይም የቅዱሳንን መንገድ በአንቺ ላይ ይገኝን አልኩኝ። በሐሳብ ሁናችሁ እስካሁን አብረን ስንጓዝ ለነበራችሁ ሁሉ እግዚአብሔር አምላክ በያላችሁበት ከቅዱሳኑ ረድኤት በረከት ይክፈላችሁ። ውድ የቻናላችን ቤተሰቦች፣ እኒህን የመሳሰሉ ድንቃ ድንቅ የኢትዮጵያ ምድር ያፈራቻቸው ታሪኮችን ከኢትዮጵያ ምድር ውስጥ የተገኙ እስከማይመስሉ ድረስ ሀገራችን ቅድስት መሆኗን የሚመሰክሩ ድንቅ ድንቅ ታምራቶችን ወደ እናንተ እናደርሳለን። እናንተ ቻናሉን ማበረታታታችሁን ቀጥሉ። Like፣ share ም አድርጉ። እኛ ግን ሁልጊዜም እንደዚህ አስደናቂ የሆኑ መርሃ ግብሮችን እያዘጋጀን ለእናንተ ለውድ አድማጭ ተመልካቾቻችን እናደርሳለን። እስካሁንም አብራችሁን ስለቆያችሁ የአክብሮት ምስጋናችን ይድረሳችሁ። በሌላ መርሃ ግብር በሌላ አስደናቂ የአባቶቻችን ገድል ተመልሰን እስክንገናኝ ለዛሬው እዚህ ላይ አበቃን። ቸር ያቆየን።